በሴቶች ማረፊያና ልማት ማህበር አማካኝነት የተቋቋመው በአዲስ አበባ የሚገኘው የሴቶች ማገገሚያ ማዕከል ውስጥ ጥቃት የደረሰባቸው ሴቶች ከሚሰጣቸው የምክር አገልግሎት ባሻገር የተለያዩ ሙያ ሲቀስሙ ተመልክተናል።
እንዲሁ ሕክምናም counseling ም እንደገና ደግሞ እዚህ ስልጠናም ሰልጥኛለሁ። Dance therapy ም ነበር፣ በጣም አሪፍ ነበረ።
ማዕከሉ ጥቃት የደረሰባቸው ሴቶችን ከተለያዩ የፍትህ አካላት እንዲሁም መንግስታዊ ከሆኑ ተቋማት ተረክቦ በማቆያው ቤተሰባዊ ስሜትን በመፍጠር ክብካቤ ያደርጋል።
ስለ ራሷ አውቃ፣ ስለ መብቷ አውቃ፣ የምትሄድበትን አውቃ፣ ሌሎችንም ለመርዳት ዝግጁ ሆና፣ እርጉዝ የነበረችውም ወልዳ ልጇን በፍቅር ይዛ ነው የሚወጡት። ሲወጡም ትንሽ የስራ መጀመሪያም እናደርጋለን። ቤት ኪራይ የ3 ወር ኪራይ እንከፍላለን። አንዳንድ እቃዎችን አሟልተንላቸው ጥሩ አካባቢ መሆናቸውንም እናያለን።
እዚህ እኛ የምንገኝበት የማገገሚያ ማዕከል ከዛሬ 10 ዓመት በፊት የተቋቋመ ነው። ሲቋቋም እንግዲህ 6 ጥቃት የደረሰባቸው ሴቶችን ብቻ ይዞ ነበረ ስራ የጀመረው። በአሁኑ ጊዜ ከ80 በላይ ሴቶች በዚህ ይገኛሉ። ከ40 በላይ ህጻናትም እዚህ ይኖራሉ። እንዲህ አይነት ተመሳሳይ ማዕከል እንግዲህ በሀገር ደረጃ 12 ብቻ እንደሚገኙ መረጃዎች ይጠቁማሉ። መንግስት በሴቶች ላይ ጥቃት እንዳይደርስ ከሚያደርገው ተግባር በተጨማሪ ጥቃት የደረሰባቸው ሴቶች በሆስፒታል የአንድ ማዕከል አገልግሎትና ፍትህ እንዲያገኙ ያግዛል። ይሁን እንጂ እስካሁን ጥቃት የደረሰባቸው ሴቶች የሚያገግሙበት በመንግስት የተቋቋመ ማዕከል የለም።
መንግስት ሁሉንም ነገር ለራሱ አይደለም፣ ማህበረሰቡ የመፍትሄው አካል እንዲሆን ማድረግ ነው ትልቁ ነገር ውጤታማ የሚያደርገው። አንደኛ ይሄን የሚሰሩ አጋር አካላት እንዲበረታቱ ፍቃድ ይሰጣል። ህጋዊ ሆነው እንዲንቀሳቀሱ ያደርጋል። አስፈላጊ የሆነም ድጋፍ ይደረግላቸዋል።
በማገገሚያ ማዕከሉ ያረፉት እንስቶችም ከደረሰባቸው ጉዳት አገግመው የተሻለ ነገን እንደሚናፍቁ ገልጸውልናል።
ራሴን መለወጥ እፈልጋለሁ ለወደፊቱ ራሴን ማጠንከር፣ የተፈጠረውን ሳላስብ የሚመጣውን ማሰብ ነው የምፈልግ።
ሴቶች ላይ ማንኛውም አይነት ጥቃት እንዳይደርስ መከላከል የሁሉም ኃላፊነት ቢሆንም ጥቃቱ ከደረሰ በኋላ የማገገሚያ ማዕከላትን ማቋቋምና ከጉዳቱ እንዲያገግሙ ማገዝ ትልቅ ማህበራዊ ኃላፊነት በመሆኑ ትኩረት ሊሰጠው ይገባል።